ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 28 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በአሜሪካ ዋሽንግተን ዲሲ የሚኖሩ ኢትዮጵያውያን መንግስት በፋኖ፣ በጋዜጠኞች፣ በማህበረሰብ አንቂዎችና የፖለቲካ ፓርቲ አመራሮች ላይ የሚፈጽመውን እስር የሚቃወም ሰልፍ አካሂደዋል። ዝርዝሩን የምናቀርብላችሁ ይሆናል። በቤንሻንጉል ጉሙዝ ክልል ታጣቂዎችና የጸጥታ ኃይሎች ባደረጉት የተኩስ ልውውጥ 19 ሰዎች ተገደሉ። እንዲሁም በአፋር ክልል ተላላክ ወረዳና በደቡብ ወሎ ዞን አርጎባ ብሔረሰብ ልዩ ወረዳ በግለሰቦች መካከል በተቀሰቀሰ ግጭት ውጥረት መፈጠሩ ተገልጿል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በቤንሻንጉል ጉሙዝ ክልል ታጣቂዎችና የጸጥታ ኃይሎች ባደረጉት የተኩስ ልውውጥ 19 ሰዎች ተገደሉ። በቤንሻንጉል ጉሙዝ ክልል ካማሺ ዞን ምዥጋ ወረዳ በክልሉ ልዩ ኃይሎችና በመጋቢት ወር እርቅ ፈጽመው ከጫካ በተመለሱ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ታጣቂዎች መካከል በተደረገ የተኩስ ልውውጥ የ19 ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። ግንቦት 24 ቀን 2014 ዓ.ም በተደረገው የተኩስ ልውውጥ ከተገደሉት መካከል የወረዳው ዋና አስተዳዳሪ አቶ አብደኑ ጀርሞሳ፣ አንድ የአካባቢው ባለሀብትና ልጃቸው ተጠቃሽ ናቸው። ቀሪዎቹ 16 ሰዎች ደግሞ የጉህዴን ታጣቂዎች እንደሆኑ የተናገሩት የክልሉ ፖሊስ ኮሚሽነር ኡመር ሙስጠፋ ዋና አስተዳዳሪውን ጨምሮ ሶስቱ ግለሰቦች ሕይወታቸው ያለፈው በተኩስ ልውውጥ መሃል በመታቸው ተባራሪ ጥይት መሆኑን ገልጸዋል። በተኩስ ልውውጡ ከመንግስት ኃይሎች መካከል ሕይወቱ ያለፈ ሰው ስለመኖሩ የተባለ ነገር የለም። ኮሚሽነር ኡመር በሳምንቱ አጋማሽ በተደረገው የተኩስ ልውውጥ ለሪፖርተር እንደተናገሩት ካለፈው 3 ሳምንት ወዲህ ከአቅም በላይ እየሆነ መጥተዋል ያሏቸውን የጉህዴን ታጣቂዎች ተጠያቂ አድርገዋል። በእርቁ ወደ ከተማ እንዲገቡ የተደረጉት ታጣቂዎቹ ባለፉት ሳምንታት ዘረፋን ጨምሮ የተለያዩ ድርጊቶችን ሲፈጽሙ እንደነበር የተናገሩት ኮሚሽነሩ እርቅ በመፈጸሙ ምክንያት የክልሉ ኃይሎች እንዲታገሱ ትዕዛዝ ተላልፎ እንደነበር ገልጸዋል። ይሁንና ድርጊቶቹ እየጨመሩ ሲመጡ የክልሉ ኃይሎች ራሳቸውን እንዲከላከሉ እንደተነገራቸው አስታውቀዋል። ስለ ሮብ ዕለቱ ተኩስ ልውውጥ ሲገልጹ በልዩ ኃይል ካምፕ ላይ የመድፈር ሁኔታ ታይቶ ነው ያሉት ኮሚሽነር ኡመር ታጣቂዎቹ የመጀመሪያውን ተኩስ በመክፈታቸው ከመንግስት ኃይሎች ጋር የተኩስ ልውውጥ ውስጥ መግባታቸውን አስረድተዋል። የካማሺ ዞን ዋና አስተዳዳሪ አቶ ብጅጋ ጻፊዮም በተመሳሳይ ተኩሱ የተከፈተው በታጣቂዎች መሆኑን ተናግረዋል። የእርቁ ሂደት ከጀመረበት ጊዜ አንስቶ ለ4 ወራት ያህል ሞትም ሆነ ተኩስ እንዳልነበር የገለጹት ዋና አስተዳዳሪው ከቅርብ ጊዜ ወዲህ ግን ሁኔታዎች የመቀየር አዝማሚያ እንደታየባቸው ተናግረዋል። በካማሺ ዞን በተለይ በያሶ ወረዳ ጫካ ገብተው ከመንግስት ጋር ሲዋጉ የነበሩት የጉህዴን ታጣቂዎች ወደ ከተማ የገቡት መንግስትና ታጣቂዎች መጋቢት 10 ቀን 2014 ዓ.ም ያደረጉትን ባህላዊና ሃይማኖታዊ የእርቅ ስነ ስርዓት ተከትሎ ነው። እርቁ በይፋ ከመፈጸሙ በፊት በአገር ሽማግሌዎችና በሃይማኖት አባቶች መካከል የክልሉ መንግስትና ታጣቂዎች ንግግር ሲያደርጉ ነበር። ታጣቂዎቹ ወደ እርቅ ለመምጣት ካቀረቧቸው ቅድመ ሁኔታዎች ውስጥ አንዱ በእስር ላይ የሚገኙ አመራሮቻቸው እንዲፈቱ የሚጠይቅ የነበር ሲሆን በዚህ መሰረት የጉህዴን ሊቀመንበር አቶ ግራኝ ጉደታን ጨምሮ ሶስት አመራሮችና በርካታ አባላት ከእስር ተፈተዋል። በሁለቱ ኃይሎች መካከል ንግግር ሲደረግ ከእርቁ መፈጸም በኋላ ታጣቂዎቹ ትጥቅ እንዲፈቱ ስምምነት እንደነበር የተናገሩት ኮሚሽነር ኡመር መሳሪያ እንዲያስረክቡ ወደዚያ ሲኬድ ዘራፍ የሚባል ነገር መጣ በማለት ከእርቁ በኋላ ታጣቂዎቹ ትጥቅ ለመፍታት ፈቃደኛ እንዳልሆኑ አስረድተዋል። ሮብ ዕለት ከተደረገው የተኩስ ልውውጥ በኋላም በማግስቱ ሐሙስ ግንቦት 25 ቀን 2014 ዓ.ም በካማሺ ከተማ የሚገኙ ልዩ ኃይሎች በታጣቂዎቹ ከበባ እንደተፈጸመባቸው ጠቁመው ኮሚሽናቸው ከሞላ ጎደል እርቁ ፈርሷል ብሎ እንደሚያምን ተናግረዋል። አክለውም አሁን በአካባቢው ውዥንብር አለ፣ ጥይቱ በየትኛው ሰዓት እንደሚፈነዳ አይታወቅም፣ ከዚህ የተነሳ ነው እርቁ ፈርሷል የምንለው ብለዋል። የካማሺ ዞን ዋና አስተዳዳሪ አቶ ብጅጋ እርቁ ፈርሷል የሚለውን ሀሳብ እንደማይስማሙበት አስታውቀዋል። የአፈጻጸም ችግሮች ቢኖሩበትም እርቁ ውጤታማ እንደሚሆን የተናገሩት አቶ ብጅጋ እኛ እርቁ ፈርሷል ብለን አልገመገምንም ብለዋል። ይሁንና የምዥጋ ወረዳ ክስተት የእርቁን ሂደት ወደ ኋላ ይወስዳል የሚል ስጋታቸውን ገልጸዋል። ዋና አስተዳዳሪው እንደሚሉት መንግስትና ታጣቂዎቹ ስምምነታቸውን በፊርማ እንዲያኖሩ ከመንግስትና ከታጣቂዎች በተወከለ ኮሚቴ ሰነድ የማዘጋጀት ስራ እየተከናወነ ነው። ታጣቂዎቹ ያነሷቸው ጥያቄዎች በሰነዱ ላይ መካተታቸውን የተናገሩት አቶ ብጅጋ እርቁ እንዲፈርስ የሚጥር ቡድን አለ፣ ምዥጋ ላይ የተፈጸመው ይህንን ነገር ወደ ኋላ ለመመለስ የሚደረግ ጥረት ነው ብለዋል። በቀጣይ የሚኖረው እርምጃ ሁኔታዎች ከተረጋጉ በኋላ በመንግስት በሚቀመጥ አቅጣጫ እንደሚከናወን ተናግረዋል። ይሁንና በካማሺ ዞን በክልሉ መንግስትና በታጣቂዎች መካከል የተፈጠረው ውጥረት ተባብሶ አርብ ግንቦት 26 ቀን 2014 ዓ.ም ምሽት የዞኑ አስተዳደር ባወጣው መግለጫ በካማሺ ከተማ የሰዓት ገደብ መጣሉን አስታውቋል። የዞኑ ጸጥታ ምክር ቤት በየአቅጣጫዎች ለማህበረሰቡ ደህንነት ስጋት የሚሆኑ እንቅስቃሴዎች ስላሉ በሚል በጣለው የሰዓት ገደብ ከምሽቱ 2 ሰዓት በኋላ እንቅስቃሴ እንዳይደረግ አግዷል። የጸጥታ ምክር ቤቱ ባወጣው መግለጫ የመንግስትም ሆነ የግል ሞተር ብስክሌቶች በከተማ ውስጥም ሆነ ውጪ እንቅስቃሴ ማድረግ እንደማይችሉ ገልጾ ይህንን ተላልፎ በተገኙ አካላት ላይ የጸጥታ ኃይሉ ለሚወስደው እርምጃ መንግስት ኃላፊነቱን እንደማይወስድ አስጠንቅቀዋል። በኢትዮጵያ መንግስት ከሰሞኑ እየተፈጸመ ያለውን እስር የሚቃወም ሰልፍ በአሜሪካ ተካሄደ። በአሜሪካ ዋሽንግተን ዲሲ የሚኖሩ ኢትዮጵያውያን መንግስት በፋኖ፣ በጋዜጠኞች፣ በማህበረሰብ አንቂዎችና የፖለቲካ ፓርቲ አመራርና አባላት ላይ የሚፈጽመውን እስር የሚቃወም ሰልፍ ተካሂዷል። ይህ በባልደራስ፣ በዲሲ ግብረ ኃይልና በአማራ አደረጃጀት አስተባባሪነት የተጠራውና በርካታ ኢትዮጵያውያን የተገኙበት ሰልፍ የተለያዩ ተቃውሞዎችን አሰምቷል። እኔም ፋኖ ነኝ በሚል ግንባር ቀደም መፈክር የተመራው ሰልፍ የተለያዩ መፈክሮች ተሰምተውበታል። በወቅቱ በዘመቻው ለተገደሉ ዜጎች የሻማ ማብራት ስነ ስርዓትም ተከናውኗል። በሰልፉ ላይ የተገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ የሰሞኑን አፈና በሚመለከት ንግግር አድርገው በንግግራቸውም ትግሉ እንደማይቆም ጠቁመዋል። አቶ ጀዋር መሐመድ በአውሮፓና አሜሪካ አዲስ ጉዞ ጀመሩ። ለአንድ ዓመት ከ6 ወር ገደማ በእስር የቆዩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበሩ አቶ ጀዋር መሐመድ በአውሮፓና አሜሪካ ጉዞ ጀምረዋል። አቶ ጀዋር መሐመድ በዚህ ጉዟቸው በእስር ላይ በቆዩባቸው ጊዜያት ለእሳቸውና አብረዋቸው ለታሰሩ ሰዎች ከእስር እንዲለቀቁ ደጋፊዎቻቸው አድርገዋል ላሉት ጥረት ትላንት በጀርመን ተገኝተው ምስጋና አቅርበዋል። የኦሮሞ ፌዴራሊስት ኮንግረስ ስራ አስፈጻሚ ኮሚቴ አባል አቶ ጀዋር ምስጋናውን ያቀረቡት ትላንት በጀርመን ኑርንበርግ ከተማ አቅራቢያ በተዘጋጀ ህዝባዊ ስብሰባ ላይ በአካል ተገኝተው ነው። ይህ የጉዟቸው አንደኛው ዓላማ ሲሆን፣ ሌላኛው ዓላማ በብዙ ውጥንቅጥ ውስጥ የምትገኘው ኢትዮጵያ ላይ ሰላም እንዲሰፍን ለማስቻል በሚደረግ ጥረት ውስጥ ደጋፊዎቻቸው የበኩላቸውን ሚና እንዲጫወቱ ለማሳሰብ ነው ተብሏል። ጉብኝታቸው አውሮፓና ሰሜን አሜሪካን የሚያካልል ሲሆን በቀጣይ ደግሞ ፈረንሳይ፣ ኔዘርላንድ እና ቤልጂየም ወደ መሳሰሉ የአውሮፓ አገራት ይጓዛሉ ተብሏል። ከደጋፊዎቻቸው ጋር ከተገናኙ በኋላ ወደ ሰሜን አሜሪካ እንደሚያቀኑም ተናግረዋል። አቶ ጀዋር መሐመድ ከሰሞኑ አቡንቱ በተሰኘ የዩቲዩብ ቻናል ላይ ባደረጉት ቃለ ምልልስ ስለ አሁናዊ የኢትዮጵያ ሁኔታ የሰጡት ሰፊ ማብራሪያ መነጋገሪያ ሆኖ ሰንብቷል። በተጨማሪም ከመንግስት ጋር አብረው እየሰሩ ነው ወይ በሚል ለተነሳላቸው ጥያቄ ማስተባበያ ሰጥተዋል። አቶ ጀዋር መሐመድ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ለ2 ዓመት ገደማ ያህል በእስር ላይ መቆየታቸው ይታወሳል። በአፋር ክልል በአንድ ግለሰብ ላይ በተደረገ ግድያ ግጭት መቀስቀሱ ተገለጸ። በአፋር ክልል ተላላክ ወረዳና በደቡብ ወሎ ዞን አርጎባ ብሔረሰብ ልዩ ወረዳ በግለሰቦች መካከል ተቀሰቀሰ የተባለ ግጭት ወደ ተኩስ ልውውጥ ተቀይሮ ለሰዎች ሞትና መቁሰል ምክንያት መሆኑ ተገልጿል። በደቡብ ወሎ ዞን የአርጎባ ብሔረሰብ ልዩ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ እንደገለጹት ግጭቱ የተቀሰቀሰው አንድ የአፋር ተወላጅ ማንነታቸው ባልታወቀ ሰዎች ከተገደለ በኋላ መሆኑን አስረድተዋል።
ችግሩ የተከሰተው ባለፈው ማክሰኞ ዕለት አንድ የአፋር ብሔረሰብ ተወላጅ እዚህ አርጎባ ብሔረሰብ ልዩ ወረዳ መዲና ከተማ ገበያ ነበር። እዛ ገበያ ውሎ ሲመለስ መሀል መንገድ ላይ ማንነታቸው ባልታወቁ ሰዎች ተገደለ። ማን እንደገደለው አልታወቀም። ከዚህም ከአርጎባ ብሔረሰብ የሀገር ሽማግሌዎችም የመንግስት አካላትም ወንጀል ስለተፈጸመ ይህንን አጣርተን ሰላም እንዳይደፈርስ ጥረት ማድረግ አለብን እያሉ ከአጎራባች አፋር ወረዳ ተላላክ ወረዳ ጋር ግንኙነት እያደረጉ ነበር። በመሀል እንግዲህ ከሐሙስ ጧት የአርጎባ ብሔረሰብ ልዩ ወረዳ መሬት ጎርጓዲሽ የሚባል አካባቢ ድረስ የአፋር ታጣቂዎች በብዛት መጥተው እዛ አካባቢ በመስኖ ስራና በእንስሳት እርባታ የሚተዳደሩ ነዋሪዎች ላይ ተኩስ ከፈቱ። የጸጥታ ኃይሉም ይህንን ለማረጋጋት ወደ ቦታው ሄደ። በብዛት ስለነበረ የመጡት ከዛ በኋላ ወዲያው ግጭት ተፈጥሯል። እንግዲህ ትላንትና ከትላንት ወዲያ ሙሉ ቀን ተኩስ ነበር። ዛሬም እንደዚሁ ተኩስ አለ። በትክክል አንዳንዴም ስልኩም ስለማይሰራውን ቦታው ላይ ያሉ የጸጥታ ኃይሎችም በትክክል አሁን ምን ያክል ጥፋት ምን ያክል ሞት ደረሰ የሚለውን ባይታወቅም እስካሁን ግን አንድ ሰው ሞቷል ትላንት እና ሁለት የቆሰሉ አሉ።
የግለሰቡን መገደል ተከትሎ በተከሰተው ግጭት ተጨማሪ ሕይወት ማለፉን በአፋር ክልል የተላላክ ወረዳ መንግስት ጽሕፈት ቤት ጉዳዮች ኃላፊ ተናግረዋል።
ለገበያ የመጣው ሰውዬ ብቻ አግኝቶ ገደሉ። የገደለው አካል ማን እንደሆነ ጥናት ላይ ያሉ ከታይ የሞተባቸው ደግሞ ተኩስ ከፈቱና ያው ሰው ሞተ በዛው። አፋር በኩል አንድ ሞቷል። ትናንትና ሞቷል። ለማስቆም ብዙ ጥረት አድርገናል። አሁን ለታ ከማክሰኞ ሮብ ጀምሮ ማለት ነው ሊያስቆሙት አልቻለም። ከአፋር በኩልም ከአማራም በኩል ማለት ነው።
የአካባቢው ነዋሪዎችና የአካባቢዎቹ ባለስልጣናት 3 ቀናት እንዳለፈው በገለጹት የተኩስ ልውውጥ በርካቶች መፈናቀላቸውን ጠቁመው የከፋ ሰብአዊ ጉዳት ሳይደርስ የፌዴራሉም ሆነ የክልል መንግስታቱ መፍትሄ እንዲያፈላልጉ ጠይቀዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።